ጤና ይስጥልኝ የእግዚአብሔር ሰዎች፣ እንዴት ናችሁ? የጌታ ሰላምና ጸጋ ይብዛላችሁ። ይህ ሳምንት እንግዲህ የጌታ ኢየሱስ ክርስቶስ ሕማማት የምናስብበት ነው። ጌታ ኢየሱስ ክርስቶስ የተሰቃየበት፣ ብዙ መከራ የተቀበለበት፣ ለእኛ ኃጢአት ሲል ጌታ ኢየሱስ ክርስቶስ ዋጋ የከፈለበትን ሳምንት የምናከብርበት ነው። እንግዲህ ይህ ሳምንት በእውነት ለእኛ ለአማኞቹ ምን አይነት ሳምንት ነው? እንዴት ነው approach ማድረግ ያለብን? እንዴት ነው ማሳለፍ ያለብን? በሐዘን ነው? በትካዜ ነው? በመሰቃየት ነው? አንዳንዶች ራሳቸውን የሚያሰቃዩ አሉ። ራሳቸውን የሚገርፉ አሉ። ራሳቸውን የሚያደሙ አሉ። በእውነት እግዚአብሔር ያንን ከኛ ይፈልጋል ወይ? በመጽሐፍ ቅዱስ ውስጥም ይህንን ታሪክ እናያለን ወይ? የትኛው ደቀ መዝሙር ያንን ድጋሚ ጌታ ኢየሱስ ክርስቶስ የፈጸመውን ፈጽሟል? ይሄ እኮ ወገኖቼ እኛ ራሳችንን ማዳን ስላልቻልን፣ እኛ እንደ ጌታ ኢየሱስ ክርስቶስ መሆን ስለማንችል ነው። Don't forget this። እንደ ጌታ ኢየሱስ ክርስቶስ እሆናለሁ ብሎ መሞከር ራሱ ጌታ ኢየሱስ ክርስቶስ ያደረገው ነገር በቂ አይደለም እንደማለት ነው። እንደ አምላኬ እገረፋለሁ ብሎ ማሰቡ ራሱ እሱ ያደረገውን ነገር እችላለሁ ብሎ መሞከር ነው ወገኖቼ። ጌታ ኢየሱስ ክርስቶስ እኛ ስለማንችል ነው በእኛ ቦታ ሆኖ የተገረፈው። ንጹሕ የእግዚአብሔር በግ ነው የተገረፈው፣ ኃጢአት የሌለበት። እኔ ብገረፍ በኃጢአቴ ምክንያት ነው የምገረፈው። አንተ አንቺ ብትገረፊ በኃጢአታችን ምክንያት ነው የምንገረፈው። ጌታ ኢየሱስ ክርስቶስ የተተፋበት በእኔና በአንቺ በእናንተና በሁላችንም ኃጢአት ነው። ኃጢአት ስላለበት አይደለም። ይህ ሁሉ መከራና ስቃይ የደረሰበት እኔና እናንተን ነፃ ለማውጣት ነው። ስለዚህ already ይሄ ነገር የዛሬ 2016 ዓመተ ምህረት ተፈጽሟል። አለቀ። ይሄ ሁሉ process of course የጌታ ኢየሱስ ክርስቶስ የማዳን ስራ በመለኮታዊ በስነ መለኮት ትምህርት ውስጥ active obedience and passive obedience ይባላል። ይሄ active obedience ኡ ምንድን ነው? ጌታ ኢየሱስ ክርስቶስ በምድር ላይ በተመላለሰበት ጊዜ የሰው ልጅ ሁሉ መጠበቅ የማይችለውን ሕግ እየጠበቀ፣ ስርዓቱን ሁሉ እየፈጸመ፣ በምድር ላይ መደረግ ያለበትን ነገር ሁሉ እያደረገ፣ በምድረ በዳው ላይ ከሰይጣን ጋር ግብግብ የእግዚአብሔርን ሕግ ባለመስበር፣ ባለመታዘዝ፣ በመታዘዝ ሰይጣንን ድል አድርጓል። ይህ ሁሉ በምድር ላይ የነበረው ጉዞ ሁሉ የዛ የማዳን ስራ አካል ነበር። እኛ መጠበቅ ያልቻልነውን ሕግ በመጠበቅ ነበር። ይህም ሳምንት ደግሞ የዛው የማዳን አካል ነው ወይ ደግሞ ክፍል ነው። ወደ መጨረሻ የጌታ ኢየሱስ ክርስቶስ ወደ ፍጻሜ ራሱን አሳልፎ ወደ መስጠት የተቃረበበት ነው። ስለዚህ እኛ ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ይሄን ሁሉ በመፈጸም በእኛ ቦታ ሆኖ ተሰቃየ፣ ተገረፈ፣ ተቸነከረ። ምን ለመሆን? እኛን ነፃ ለማውጣት። እኛ በዚህ ሳምንት ወገኖቼ ማዘን መተከዝ ሳይሆን ጌታ ያደረገልን ነገር በማሰብ፣ እንዴት ጌታ ወደደኝ፣ እኔ ኃጢአተኛው፣ እኔ ምስኪን፣ በኃጢአት ምክንያት የተጎሳቆልኩት ሰው እንዴት ጌታ ወደደኝ ብለን በአድናቆት ጌታን የምናመልክበት የምናመሰግንበት ሳምንት ነው። ሐዘን ከኛ ላይ ተነስቷል። ማቅ ከኛ ላይ ተነስቷል። ሞት ከኛ ላይ ተነስቷል። ለምንድን ነው የማዝነው? እግዚአብሔር ከኔ ላይ ሐዘን አንስቷል። ሞት ለሰይጣን ሆኗል። ውርደት ለሰይጣን ሆኗል። ሰይጣን እንድታዝኑ ይፈልጋል፣ እንድትተክዙ ይፈልጋል። ለምን? የተደረገላችሁን ነገር እንድታስቡ አይፈልግም። ነፃ ወጥታችኋል። ለምንድን ነው ወደ ብሉይ ኪዳን ተመልሳችሁ ሞትን የምታስቡት፣ ስቃይ የምታስቡት? አሁን እናንተ የአዲስ ኪዳን ሰዎች ናችሁ። አሁን እናንተ ክርስቶስ ኢየሱስ ነፃ አውጥቷችኋል። ስለምንስ ትንከራተታላችሁ? ጌታ ኢየሱስ ክርስቶስ ስለ እናንተ ተንከራተተ። ጌታ ኢየሱስ ክርስቶስ ስለ እናንተ ቆሰለ። ጌታ ኢየሱስ ክርስቶስ ስለ እናንተ ደማ። ስለምንስ ራሳችሁን ታዋርዳላችሁ?
ጌታ ኢየሱስ ለእናንተ ተዋረደ? ጌታ ኢየሱስ ክርስቶስ እኮ የተዋረደው አንተ እንዳትዋረድ ነው። ውርደትን ከአንተ ላይ ለማንሳት ነው። ጌታ ኢየሱስ ክርስቶስ እኮ የታመመው ከአንተ ላይ ሕመምን ሊያነሳ ነው። ከአንቺ ላይ ጉስቁልናን ሊያነሳ ነው። ስለምንድን ነው ራሳችሁን የምታጎሳቁሉት? ለምን? ጌታ ኢየሱስ ክርስቶስ ዛሬም በመቃብር ውስጥ ነው ያለው እንዴ? ጌታ ኢየሱስ ክርስቶስ ዛሬም እየተገረፈ ነው እንዴ? ወገኖቼ፣ ጌታ ኢየሱስ ዛሬም እየተተፋበት ነው እንዴ? የሰማይና የምድር ጌታ የሆነው ኢየሱስ ክርስቶስ በዙፋኑ ላይ አይደል እንዴ? ምድሪቷን እየገዛ አይደል እንዴ? አሁን በደስታና በምስጋና በፊቱ የጌታን ፍቅር እያሰብን ጌታን የምናመሰግንበት የምናመልክበት ጊዜ ነው። ሆሳዕና ያሉት ኢየሱስ ክርስቶስ አዳኛችን ነው። ሆሳዕና ዛሬ አድነን ነፃ አውጣን ብለው በዛን ጊዜ የነበሩት ሰዎች የአበባ ዝንጣፊ አንጥፈው መጀመሪያ ላይ ጌታ ኢየሱስ ክርስቶስን አልተቀበሉትም ነበር። እግዚአብሔር ለእስራኤል ለዓለም ሁሉ አዳኝ አድርጎ የሰጠው specially ለእስራኤል ሕዝብ ደግሞ መሲህ ንጉሥ አድርጎ ሰጥቷል። እግዚአብሔር anointed የተቀባ ንጉሥ። ነገር ግን ሕዝቡ መጀመሪያ አልተቀበሉትም ነበር። አሁን ግን በዚህ በዮሐንስ ምዕራፍ 12 ላይ ስንመለከት ሆሳዕና ብለው ይጠሩታል። አድነን ንጉሳችን አድነን ብሎ በበዓሉ በተሰበሰቡ ሰዎች ያኔ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም በአህያ ውርንጫ ላይ ሆኖ እንደሚመጣ ሰምተዋል። ትንቢቱን አላቸው። አሁን አመኑ። በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ያለውን ጌታ ኢየሱስ ክርስቶስ በአህያ ውርንጭላ ላይ ሆኖ ወደ ኢየሩሳሌም ወደ ቤተ መቅደስ እንደሚመጣ ያለውን ትንቢት አምኖ ተቀበሉ። አድነን ካለንበት እስራት፣ ካለንበት ቀንበር፣ ካለንበት የባርነት ሕይወት ነፃ አውጣን ብሎ ጮኹ። ስለዚህ ይሄ ሳምንት ደስ የሚለን ሳምንት ነው። ለምን? ጌታ ኢየሱስ ክርስቶስ ለመሞት የመጣው ለመሰቃየት የመጣው እንደ ድንገት አይደለም። የሐዋርያት ሥራ ጸሐፊ ሉቃስ እንደሆነ እናምናለን። ምዕራፍ 2 ላይ ከቁጥር 23 ጀምሮ ያለውን ሐሳብ ሲናገር ጴጥሮስ በአደባባይ ጌታ ኢየሱስ ክርስቶስ ካረገ በኋላ በአደባባይ የሰበከው ስብከት ነበር። ይሄንን እናንተ ያልተቀበላችሁትን ኢየሱስ ክርስቶስ እግዚአብሔር አስቀድሞ በሱ ዕቅድ ውስጥ የነበረው መጥቶ እንዲሞት ሞትን ድል አድርጎ እንዲነሳ የእግዚአብሔር ሐሳብ የነበረ እንደሆነ ይናገራል። በኃጢአተኞች እጅ አሳልፎ እንደተሰጠ፣ እንደተሰቀለ፣ እንደሞተ እግዚአብሔርም ደግሞ እንዳስነሳው ይናገራል። ይሄ የእግዚአብሔር ሐሳብ ነው። የእግዚአብሔር አጀንዳ ነው። ይሁዳ ጌታ ኢየሱስ ክርስቶስን አሳልፎ ሲሰጠው ጌታ ኢየሱስ ክርስቶስ ስለተታለለ ስለማያውቅ አይደለም። ይሄ ይፈጸም ዘንድ ግድ ነው፣ ግድ ነው። ይሄ ተፈጽሟል። ዛሬ የሚታለል ኢየሱስ በምድር ላይ የለም። ያኔም ኢየሱስ ክርስቶስ ስለማያውቁ አይደለም። Already አውቆ ተናግሯል። ከእናንተ ውስጥ አሳልፎ የሚሰጠኝ አለ ብሎ ተናግሯል። አሳልፎ ስሙ አሳልፎ የሚሰጠኝ አለ ብሎ ተናግሯል። ይሁዳ እንደሆነ ተናግሯል። ነገር ግን ይፈጸም ዘንድ ግድ ነው። ዛሬ ማንም በዚህ ምድር ላይ አሳልፎ የሚሰጠን ሰው የለም። ያኔ በክርስቶስ ኢየሱስ ዘመን እንደነበረ የሚሆን ምንም አይነት ነገር የለም ወገኖቼ፣ የለም። ዛሬ የደስታ ቀን ነው። ለምን? አምላኬ ለእኔ ተሰቃይቶ ለእኔ ዋጋ ከፍሎ እኔን ነፃ ያወጣበት ቀን ነው። ጌታ ኢየሱስ ክርስቶስ ስለ እኔ የተወጋ ስለ እኔ የደማበት ቀን ነው። ይሄ ነው ወገኖቼ፣ ይሄ ነው። ይሄ በሮማን አገዛዝ ዘመን በአጠቃላይ ስቅላት በጣም ኃይለኛ capital punishment ትልቅ ወንጀል ለሰሩ ሰዎች የሚደረግ ቅጣት ነው። እና በጣም በጣም በዛ ሀገር በነበረው ስርዓት ይሄ በሮማን አገዛዝ በነበረው፣ of course ከፐርሺያም ጀምሮ ወደታች ወረደ እየተወራረሰ የመጣ ነገር ነው። እና በዛን ጊዜ የሚደረገው የሚሰቀል ሰው አደገኛ ወንጀል የሰራ ሰው፣ ዘራፊ የሆነ ሰው፣ ነፍሰ ገዳይ የሆነ ሰው capital punishment ከሚባል ውስጥ የሚመደብ ነው ማለት ነው። እና ደግሞ ሲሰቅሉት በዛን ጊዜ አንዳንድ የታሪክ መጽሐፎች ሲናገሩ ሰውየው ወዲያው አይሞትም። 3 ቀን 4 ቀን እዛ ላይ ነፍሱ እየተጨነቀች እየተሰቃየ ይሞታል ማለት ነው መጨረሻ ላይ። እና ይሄ የሚሞተው በዛ ላይ በቃ በውሃ ጥም በተለያየ ስቃይ ነፍሱ ታልፋለች። እንደውም አንዳንድ ጊዜ እንደሚናገሩት እዛ ላይ እያለ፣ በሕይወት እያለ እንኳን ቁራዎች እዛ ላይ ስጋውን ይበሉታል ይባላል። ተሰቅሎ ባለበት በዛ ላይ ቁራ በሕይወቱ ነፍሱ ሳትወጣ ስጋውን ይበላሉ። እንደዛ ነው ሰዎችን የሚያሰቃዩት። እና በጣም የሚያሰቃዩበት ምክንያት ደግሞ እንደ ከባድ ቅጣት ተወስኖ ነው ማለት ነው። እና ይሄ ሁሉ ስቃይ ጌታ ኢየሱስ ክርስቶስ ላይ ደርሶበታል። ነገር ግን ጌታ ኢየሱስ ክርስቶስ እንደዚህ 3 ቀን 4 ቀን አልተሰቃየም። እነሱ የሚያደርጉበት ምክንያት ያንን እንኳን ቢሆን ነገር ግን ነፍሱ ቶሎ እንደወጣች እናውቃለን። እና ምን ያህል ከባድ እንደሆነ ማለት ነው። በእጃቸው ላይ የሚቸነክሩት ሚስማር እጅግ በጣም ከባድ እንደሆነ፣ ህመሙ በጣም ከባድ እንደሆነ ታሪኮች ይናገራሉ። በጣም ከባድ ቁስሉ ጊዜው እየቆየ በሚሄድበት ጊዜ ቁስሉ የፔኑ እየጨመረ እየጨመረ ይሄዳል። በጣም አደገኛ የሆነ አገዳደል እንደሆነ ማለት ነው። እንግዲህ እዛ ላይ ሲሰቀል ማንም እዛ ላይ የሚሰቀል ሰው በዛ በነበረው አገዛዝ ወይ ስርዓት የተደረገው የመስቀል ወይ ደግሞ crucifixion የሚባለው ስርዓቱ ራሱ እዛ ላይ ያ የሚሞተው ሰው፣ የሚገደለው ሰው በ society ው በ community ው የተገለለ ነው። በጣም በጣም የተዋረደ ነው እዛ ላይ፣ ምክንያቱም ወንጀል ሰርቶ የተሰቀለ ነው ተብሎ ስለሚገመት ህዝቡ ያገለለው ለብቻው በስቃይ በዛ እንጨት ላይ ተንጠልጥሎ የሚሰቀል ነው ማለት ነው። እና በጣም ስቃዩ እጅግ የበዛ ነው። የጌታ ኢየሱስ ክርስቶስ ደግሞ እጅግ ከዚህ በጣም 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 የበለጠ ነው። ምክንያቱም በግልጽ ይቀልዱበት ነበር፣ ያሾፉበት ነበር፣ ይተፉበት ነበር። ይሄ በቃላት torture ያድርጉት ነበር። በጣም ኃይለኛ የሆነ በሳይኮሎጂም በስጋውም emotionally physically ም ነፍሱም ጭምር እንዲጨነቅ ነበር ያደረጉት። ተጨነቀ። ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ለእኛ ብሎ ተጨነቀ። እንግዲህ ወደዛ ከመድረሱ በፊት ስቃዩን እየተደበደበ፣ እየተተፋበት፣ እየተሳደቡ፣ በቃላት እያሳመሙት፣ አንተ ንጉሥ ነኝ ብለሃል እያሉ እየሰደቡት፣ ሰውነቱ ከመገረፉ የተነሳ ከመዛሉ የተነሳ ያንን መስቀል እንኳን መሸከም አልቻለም። በጣም ስለደከመው ደም በደም አድርጎታል። ይሄ በቃላት ማዋረዱ እንዳለ ሆኖ ማለት ነው። ስለዚህ ለእኛ በስጋው ብቻ አይደለም፣ በስሜቱም ራሱ ተካፋይ ነበር። እኛ የሚሰማንን ስሜት ተካፍሏል፣ ተሰድቧል፣ ተዋርዷል፣ ተተፍቶበታል። የስጋው ብቻ አይደለም። ይሄ ለምንድን ነው? ለእኔና ለእናንተ ነው ወገኖቼ። እኛን ከሕግ ነፃ ሊያወጣን፣ ከሕግ ማለት በሕግ ምክንያት በእኛ ላይ ተላልፎ ካለው ፍርድ ነፃ ሊያወጣን። ይህንን አይደለ ገላትያ ምዕራፍ 3 ቁጥር 13 ላይ የሚናገረው?
ይህችን ላንብባት። ገላትያ ምዕራፍ 3፣ ገላትያ ምዕራፍ 3 ላይ ወገኖቼ የጌታ ኢየሱስ ክርስቶስ ስቃይ በቀላሉ እንዳው ተናግረን የምንገልጸውም አይደለም። ነገር ግን ያ ሁሉ የተደረገው ለእኔ እንደሆነ ማሰብ ይገባኛል። ያንን እያሰብኩ ደስ ሊለኝ ይገባል። ደስ ሊለኝ ይገባል። የተደረገው ነገር ሁሉ ለእኔ ነው። ጌታ የሞተው ለእኔ ነው። የተሰቃየው ለእኔ ነው። ይህ ሁሉ ፍርድ የተቀበለው ለእኔ ነው ልንል ያስፈልጋል። ለማንም አይደለም፣ ለራሱ። እሱማ ንጹሕ የእግዚአብሔር በግ ነው። እንዲህ ይላል ገላትያ ምዕራፍ 3 ቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ተመልከቱ። በእንጨት የሚሰቀል ሁሉ ይላል የተረገመ ነው ይላል። የተረገመ ማለት ከሶሳይቲው፣ ከሕጉም፣ ከማህበረሰቡ የተጣለ ማለት ነው። Outcasted የሆነ ማለት ነው። በቃ በፍርድ ስር የወደቀ ማለት ነው። ለምንድን ነው የሁሉን ያደረገው ይላል። እኛን እርግማን ሆኖ ከሕግ እርግማን ዋጀን ይላል። እሱ ራሱን በሕግ በታች አድርጎ ስለኛ እርግማን ሆኖ የእኛን እርግማን ተሸክሞ እኛን ከሕግ እርግማን ነፃ አወጣን ማለት ነው። ይህ ነው ወገኖች፣ በሕግ ምክንያት፣ ሕግም መጠበቅ ባለመቻላችን ምክንያት፣ የእግዚአብሔርን ትእዛዝ ባለመጠበቅ መቻላችን ምክንያት በእኛ ላይ የነበረውን የሕግ እርግማን ጌታ ኢየሱስ ክርስቶስ ሰረዘው። ለዛ ነው መሞት የተገባው፣ መሞት የነበረበት ይሄ ነው። ይሄ ነው። ገላትያ ምዕራፍ 6:14 ላይ ይሄንን ነው የሚናገረው። ይሄንን ነው የሚናገረው። እኛ የሚገባንን ሞትና ፍርድ ጌታ ኢየሱስ ክርስቶስ ምን አደረገ? ፈጸመው፣ ፈጸመው፣ ነፃ ወጣን። ስለዚህ ይሄንን ስታስቡ ወገኖቼ ማልቀስ አለባችሁ፣ ማዘን አለባችሁ ወይስ ደስ ሊላችሁ ይገባል? በዚህ ስርዓት ይላል ገላትያ ምዕራፍ 4 ገላትያ ምዕራፍ 4 ምዕራፍ 6 14 ላይ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል። ስለዚህ ሐዋርያ ጳውሎስ ለእኔ የተሰቀለበት ይላል፣ ዓለም የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት የለም። ምክንያቱም ሐዋርያ ጳውሎስ ያውቃል። ቁጥር 15 ላይ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ወይም አለመገረዝ አይጠቅምና ይላል። በዚህ ስርዓት በሚመላለሱ ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላም ምሕረት ይሁን ይላል። ስለዚህ መዳናችን ነፃ መውጣታችን በመገረዝም ባለመገረዝም አይደለም፣ ሕግን በመጠበቅም ባለመጠበቅም አይደለም። ሐዋርያ ጳውሎስ ነው የሚናገረው በምንም ታምር። ምክንያቱም ሰዎች ካልተገረዙ አይድኑም። ከአሕዛብ ወገን የሚመጡ ሰዎች ለመዳን መገረዝ አለባቸው፣ ሕግን መጠበቅ አለባቸው የሚሉ ሰዎች አሉ። ምክንያቱም በክርስቶስ ኢየሱስ ብቻ ማመን አይበቃም። ክርስቶስ ኢየሱስ ብቻ አትበሉ፣ መገረዝን መጨመር አለባችሁ፣ መገረዝ አለባችሁ፣ ስርዓትን መጨመር አለባችሁ፣ መፈጸም አለባችሁ ብሎ የሚከራከሩ ሰዎች ስለነበሩ ሐዋርያ ጳውሎስ ለነዛ ሰዎች መልስ ሲሰጥ ለእኔ ትምክህቴ መስቀል ነው። መስቀል ማለት የክርስቶስ ኢየሱስ ስራ ማለት ነው። ሌላ ነገር አይደለም። ነፃ የወጣሁበት፣ ከመርገም ነፃ የወጣሁበት፣ የዳንኩበት፣ ከድቅድቅ ጨለማ ነፃ የወጣሁበት የክርስቶስ ኢየሱስ መስቀል ነው፣ ስራ ነው። ስለዚህ ሐሴት የምናደርግበት ነው። ይሄ ሳምንት የጌታ ኢየሱስ ክርስቶስን ስራ እያሰብን ደስ ሊለን ይገባል። እግዚአብሔር ማመስገን ይገባል። እዚህ ቆላስይስ ምዕራፍ 1 20 እስከ 22ም ደግሞ ስለ ጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ስቃዩን ስናስብ ምንድን ነው? ከእግዚአብሔር ጋር የታረቅንበት፣ ከእግዚአብሔር ርቀን የነበርን ሰዎች፣ ከእግዚአብሔር ተለይተን የነበርን ሰዎች፣ ከመንግስቱ ሩቅ የነበርን ሰዎች በክርስቶስ ኢየሱስ ሞትና ትንሣኤ ወደ እግዚአብሔር ኅብረት የተመለስንበት ጊዜ ነው። ከእግዚአብሔር ጋር የታረቅንበት ጊዜ ነው። ክርስቶስ ኢየሱስ ዳግም ልደት የሰጠን ጊዜ ነው። እሱ በመሞቱ ምክንያት፣ እሱ በመሰቃየቱ ምክንያት እኛ ነፃ የወጣንበት ጊዜ ነው። ስለዚህ ደስ ሊለን ይገባል። ይሄ የሐዘን ጊዜ አይደለም። ይሄ የትካዜ ጊዜ አይደለም። ያንን ሳይሆን ክርስቶስ ኢየሱስ ዋጋ ከመክፈሉ የተነሳ፣ ከመሞቱ የተነሳ የሆነን ነገር ልናስብ ይገባል ማለት ነው። ደስ ሊለን ይገባል። ለእኔ ነው አምላኬ ይህንን ሁሉ ዋጋ የከፈለው። ስለዚህ ጌታ ኢየሱስ ክርስቶስ በሉቃስ 24 ላይ ሞትን ድል አድርጎ የተነሳበት፣ መቃብሩ ባዶ የሆነበትን ያንን ወገኖቼ እናያለን። ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ያንን የ3 ቀን መከራና ስቃይ፣ በመቃብር ውስጥ የነበረውን ስቃይ ፈንቅሎ ኢየሱስ ክርስቶስ መነሳቱን የእግዚአብሔር ቃል በትክክል ይናገራል። እንግዲህ ጌታ ኢየሱስ ክርስቶስ ባይነሳ ኖሮ፣ ትንሣኤ ከሌለ መዳን የለም። ሐዋርያ ጳውሎስ ምን ይናገራል? ወንጌልም ከንቱ ነው ይላል። ስለዚህ ያለ ትንሣኤ ወንጌል የለም። ኢየሱስ ክርስቶስ በስጋ ካልተነሳ፣ Jehovah Witness ኢየሱስ ክርስቶስ በስጋ አልተነሳም ብሎ የውሸት ነገር ይናገራል። ምክንያቱም ያውቃል፣ ሰይጣን ያውቃል። ኢየሱስ ክርስቶስ በስጋ ካልተነሳ ወንጌል የለም። እዛ ነው ሐዋርያ ጳውሎስ ስብከታችን ኢየሱስ ካልተነሳማ ስብከታችን ከንቱ ነው፣ መዳንም የለም፣ ሰዎች still በኃጢአት ውስጥ አሉ ማለት ነው ይላል። ነገር ግን ኢየሱስ ክርስቶስ ከሞት እንደተነሳ፣ በስጋ እንደተነሳ፣ ከዛ ከተነሳም በኋላ ደግሞ ለብዙዎች እንደታየ፣ ለጥቂቶቹ መጀመሪያ ታይቶ ከዛ ደግሞ ለብዙዎች በአንድ ጊዜ 500 ለሚሆኑትም እንደታየ፣ እንደተገለጠ የእግዚአብሔር ቃል ይናገራል። እንግዲህ እንደው እኔ ራሴንም እናንተንም መምከር የምፈልገው ነገር ምንድን ነው? ይሄ ሳምንት የጌታ ኢየሱስ ክርስቶስን ሞትና ትንሣኤ ስናስብ ወይም ደግሞ ከዛ በፊትም ያሉትን የጌታ ኢየሱስ ክርስቶስን መከራ ስናስብ ወገኖቼ፣ ይሄ መከራ ጊዜ፣ ይሄ ስቃይ ጊዜ አንገት የሚያስደፋን፣ የሚያሳዝነን ወይም ደግሞ በቃ ጌታ ኢየሱስ ክርስቶስ አሁንም በስቃይ ውስጥ እንዳለ፣ አሁንም እየተገረፈ እንዳለ አድርገን ማሰብ ትክክል ነው ብዬ አላስብም። ለምን? ጌታ ኢየሱስ ክርስቶስ ስራውን ጨርሶ ዛሬ በዙፋኑ ላይ በአባቱ ቀኝ ቁጭ ብሏል። አሁን እሱ ፈራጅ ነው። አሁን እሱ ሁሉም ነገር ይመለከታል። ጸሎታችን ይሰማል። በእኛና በእሱ መካከል የነበረው የጥል ግድግዳ ፈርሷል። ከሥላሴ ጋር አስታርቆናል። ወገን ያልነበረውን ወገኑ አድርጎናል። ስለዚህ መሆን ያለበት ምንድን ነው? ጌታ ያደረገልንን ስራ፣ ለእኛ ብሎ መሰቃየቱን፣ ለእኛ ብሎ መከራ መቀበሉን፣ ያንን አስበን የበለጠ ጌታን የምናመሰግንበት፣ የበለጠ ጌታን የምናከብርበት ሳምንት መሆን አለበት ብዬ ነው የማስበው። ምክንያቱም አሁን እየተገረፈ ያለ ጌታ የለንም። አሁን እየተሰቃየ ያለ ጌታ የለንም። ጌታ ኢየሱስ ክርስቶስ ያንን ሁሉ ፈጽሞ፣ ጌታ ኢየሱስ ክርስቶስ ያንን ሁሉ ሰርቶ አሁን በዙፋኑ ላይ አለ ማለት ነው። መጨረሻ ላይ የትንቢተ ኢሳይያስ ምዕራፍ 53 የምናውቀውን የእግዚአብሔርን ቃል ወገኖቼ ለእናንተ እና ለራሴ አንብቤ ጨርሳለሁ። እንግዲህ ጌታ ኢየሱስ ክርስቶስ ስቃዩን ለምን እንደተሰቃየ ሲናገር ኢሳይያስ ገና አስቀድሞ ሁሉ ሳይፈጸም ከ700 ዓመት በፊት የተናገረው ትንቢት ነው። እግዚአብሔር አሳይቶት እንዲህ ነው የሚለው። ቁጥር 10 ጀምሮ በእርግጥ እንዳለ ስለ ጌታ ኢየሱስ ክርስቶስ ስቃይ መከራ የሚናገር ነው። በአጠቃላይ ክፍሎቹ ማለት ነው። ግን የተወሰኑትን ክፍሎች አለፍ አለፍ ብዬ እናገራለሁ። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። እና አሁን ጌታ ኢየሱስ ክርስቶስ የተሰቃየው የሞተው ለእኛ ነው የሚለውን ሐሳብ ያንን ይገልጽልናል። ሕመማችንም ተሸክሟል። Which means ጌታ ኢየሱስ ክርስቶስ የኔን ሕመም ከኔ ላይ አንስቷል ማለት ነው። እኔ መሰቃየት የሚገባኝን ነገር ከኔ ላይ አንስቶ ራሱ ላይ አስቀምጧል ማለት ነው። ቁጥር 8 ላይ፣ ቁጥር 7 ላይ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም ይላል። ጌታ ኢየሱስ ክርስቶስ ስለ እኔ ስል ሲገረፍ፣ ሲዋረድ፣ ሲተፋበት፣ ሊሰቅሉት እንኳን ሲወስዱ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ይላል። በግ ሊያርዱ ወይ ደግሞ ሸላቶች የሚለው እንግዲህ ሊያርዱት ወይም ደግሞ ጸጉሩን ከዛ ላይ ማንሳት ይሆን ወይ ደግሞ ማረድ የሚለው ነገር ምናልባት ማረድ በሚለው ልውሰደው። በሚወስዱበት ጊዜ አፉን እንደማይከፍት፣ ምንም ነገር እንደማይናገር እንዲሁ ጌታ ኢየሱስ ክርስቶስ ምንም ነገር አልተናገረም ይላል። ለምን? ስለ እኔ ስለ እናንተ ማለት ነው። ቁጥር 10 ላይ እግዚአብሔር በደዌ ያደቀው ዘንድ ፈቀደ ይላል። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩንም ያያል፣ ዕድሜውም ይረዝማል። እግዚአብሔር ፈቃድ በእጁ ይከናወናል ይላል። ስለዚህ ለእኛ ኃጢአት ብሎ እግዚአብሔር አብ ልጁ ላይ ጨከነ። ለምን? ነፍሱ ስለ ኃጢአት መስዋዕት ካደረገ በኋላ ይላል ዘሩን ያያል። ዘሩ ማለት በሱ ስራ ምክንያት፣ በስቃዩ ምክንያት፣ በሞቱ ምክንያት፣ በመገረፉ ምክንያት፣ በመወጋቱ ምክንያት ብዙዎች በሱ ስለሚድኑ በዛ እግዚአብሔር ይከብራል ማለት ነው። በዛ እግዚአብሔር ደስ ይሰኛል ማለት ነው። ይሄ ነው መሆን ያለበት። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋርም ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከዓመፀኞች ጋር ተቆጥሯል። እርሱ ግን የብዙዎችን ኃጢአት ተሸከመ ይላል፣ ስለ ዓመፀኞችም ማለደ ይላል። ስለዚህ ጌታ ኢየሱስ ክርስቶስ ለብዙዎች ምን አደረገ ይላል? ኃጢአት ተሸከመ፣ ስለ ብዙዎችም ማለደ። ስለዚህ ጌታ ኢየሱስ ክርስቶስ ወገኖቼ ለእኛ ብሎ ነው የተሰቃየው፣ ለእኛ ብሎ የተንከራተተው። ስለዚህ ማድረግ ያለብን ነገር ምንድን ነው? ይሄንን ጌታ ያደረገልን ስራ ለእኛ ብሎ መሰቃየቱን እያሰብን በምስጋና በደስታ ልናከብረው ልናስበው ያስፈልጋል። በጸሎት፣ በዝማሬ፣ በምስጋና እንዴት ጌታ እንደወደደን፣ እንዴት ጌታ ራሱን ለእኛ አሳልፎ እንደሰጠ እያሰብን እግዚአብሔርን የምናከብርበት ሳምንት ነው። ትንሣኤ ደግሞ እሁድ ደግሞ ትንሣኤውን የምናውጅበት፣ አብረን ጌታ የምናመልክበት፣ አብረን የክርስቶስ ኢየሱስ ፍቅር የምናስብበት ትንሣኤ ቀን ነው ማለት ነው። እንግዲህ ወገኖቼ ሳምንቱን በሙሉ ይህንን በዚህ መንፈስ በዚህ ሀሳብ ሆናችሁ የክርስቶስን ሞትና ስቃይ ወይ ደግሞ ስቃይና ሞት የምታስቡበት ሳምንት እንዲሆንላችሁ በእግዚአብሔር ፍቅር እመኛለሁ። ስለዚህ እግዚአብሔርም ደግሞ ይረዳናል። ሳምንቱ የደስታ የሰላም እንዲሆንላችሁ እመኛለሁ። እግዚአብሔር ከእናንተ ጋር ይሁን። መልካም ዓመት በዓል።